ምዕራፍ 16ኛው ላይ እንደሚነግረን ንቁ፣ በሃይማኖት ቁሙ፣ ጎልምሱ፣ ጠንክሩ፣ በሁሉም ዘንድ ፍቅራቸው ያለ ግብዝነት ይሁን ተብሎ የተገለጡ ነገሮች ይህንን ነው የሚያስገነዘቡት። ክርስትና ቀስ በቀስ እያደጉ መሄድ ነው። ለውጥ እያመጡ መሄድ ነው። ፈቃደ ስጋን ለፈቃደ ነፍስ እያስገዙ መሄድን የሚያሳይ ነውና መጎልመስ፣ መጠንከር፣ መንቃት ያልነው የክርስትና እድገት ነው። ማዕረጋተ ቅዱሳን በዚህ ነው የሚታለፈው እንደማለት ነው። ስለዚህ አንዱ ከአንዱ ቸርነት ከበጎነት ጋር የጠበቀ የሚገናኝ ነገሮች አሉና በጎ ማድረግን በሕይወታችን መልመድ መቻል አለብን። በጎ ለማድረግ ገንዘብ አያስፈልግም፣ የተለየ ነገር አያስፈልግም። ቸር መሆን ነው፣ ርህሩህ መሆን ብቻ ነው የሚጠይቀው። የሉቃስ ወንጌል ምዕራፍ 10 ላይ ጌታችን ምሳሌ መስሎ ሰዎችን በሚያስተምርበት ሰዓት ስለ አንድ ካህን ያወራል፣ ስለ አንድ ሌዋዊ ያወራል። መጨረሻ ላይ ደግሞ ስለ ሳምራዊ፣ ሳምራዊ ደግሞ ሲሄድ መጣና በሕይወትና በሞት መካከል ስለወደቀው ሰው ይጠይቃቸዋል። አንዱ መጣና ገለል ብሎ ታለፈ። ሰውየው እርዳታ የሚፈልግበት ሰዓት ነው፣ ችግር ውስጥ ነው ያለው፣ በሕይወትና በሞት መካከል ተብሎ ነው የተጻፈው። አንዱም ካህን መጣና ሊረዳው አልፈለገም፣ እኔ የምኩራብ አገልግሎት አለብኝ ብሎ ጥሎት ሄደ ይላል። ይሄ ሳምራዊ ግን ሲሄድ መጣና ከሰረገላው ላይ ወርዶ ዘይት ቀብቶ ያለውን ነገር ከፍሎ ራሱ የመጀመሪያ እርዳታ first aid የሚለውን የሚባለውን አድርጎለት ከዛ ደግሞ የቀረውን ሕክምና ሊያደርግ ወደ ሕክምና ስፍራ እንደወሰደው ተጽፎ እናገኛለን። ከዛ መጨረሻ ላይ ግን ጌታችን ምንድነው ለሕዝቡ የጠየቀው? ከነኚህ ከሶስቱ መልካም ያደረገው ማንኛው ነው ብሎ በጠየቃቸው ጊዜ ሶስተኛው አሉት ነው የሚለው። ስለዚህ እናንተም ሂዱና ይሄንኑ አድርጉ ነው የተባለው። ትምህርታችን ይሄ ነው። ሂዱና ይሄንኑ አድርጉ። አሁን በመንገድ ዳር የወደቀን ሰው ዝም ብለን ብናገኝና ሰዎች ሲረዱት ብናይ ምንድን ነው የምናስበው? ወይ የቀይ መስቀል ወይ በጎ የሚያደርጉ ብቻ ብለን ልናስብ እንችላለን። ግን ሁላችንም ለሰው በጎ ማድረግ በቸገረው ጊዜ፣ በደከመ ጊዜ፣ በቆዘመ ጊዜ፣ ተስፋ በቆረጠ ጊዜ ሁሉ ሰዎችን መርዳት እንዳለብን ከሚያሳዩትና ተደጋግሞ ከተነገሩት የመንፈስ ፍሬዎች አንዱ ይሄ መሆኑን በቀላሉ እንድንረዳው የሚያደርግ ነው፣ በጎነት ያልነው ማለት ነው። ሌላው ሰባተኛው እንግዲህ እምነት ነው። እምነት ከመንፈስ ፍሬዎች ሶስቱ በጣም በተደጋጋሚ ተነግረዋል። እምነት፣ ተስፋና ፍቅር ተብሎ የተነገሩ አሉ። እነኚህ ለሌሎቹ ፍሬዎች ወይም መልካምነትን ልናደርግ ላሰብናቸው ነገሮች ሁሉ እንደ መሰረት የምንጠቀምባቸው ናቸው። ከነኚህ ከሶስቱ ደግሞ ፍቅር ይበልጣል ተብሏል። ወደር የለውም ፍቅር። ከሁሉም ፍቅር ውስጥ መገለጫ የሆኑ ነገሮች ብዙ ስላሉ ከዛ ቀጥሎ የሚመጣው ግን እምነት ነው ማለት ነው። እምነት የማናየው ቅዱስ ጳውሎስ ምዕራፍ 11ኛው ላይ ስለ እምነት በሰፊውና በዝርዝር ያብራራቸውና የተናገራቸው ነገሮች አሉ። ሲጀምር ግን ተስፋ ስለምናደርገው ነገር የሚያስረግጥ ተብሎ ነው የተነገረው። የማናየውን ነገር እንዳለ እንደተረዳን አድርገን እኛ በሃይማኖት ስንኖር እግዚአብሔር አለ ስንል፣ ስናመልከው፣ ስናገለግለው፣ ስንወደው በጠቅላላ በላብራቶሪ check ተደርጎ በፍልስፍና አይተን ወይም ደግሞ በሌሎች አይነት ሁኔታዎች ፈልገን አይደለም፣ በእምነት የገለጥነው ነው። ለዚህ ለእምነት ምንነት ጥሩ መገለጫ የሚባለው ምንድን ነው? የእመቤታችንና የሊቀ መላእክት የቅዱስ ገብርኤል ታሪክ ነው። እምነትን እመቤታችን የገለጠችው ይሁንልኝ ይደረግልኝ ብላ እንደሆነ ሁሉ ማለት ነው። እምነት ማለት ሰዎች ይሁንልን ይደረግልን ብለን በአዎንታ የምንቀበለው በፈቃደኝነት የምንቀበለው ነገር መሆኑን ይሁንልኝ ይኩነኒ በከመ ትቤለኒ ብላ እመቤታችን በገለጠችው አይነት አገላለጥ መግለጥ ራስን እምነት የእምነት አንዱ መገለጫ ተደርጎ ይወሰዳል። ቅዱስ ገብርኤልም በተመሳሳይ ስለ እመቤታችንን ሲያበስራት እንዴት ይሆንልኛል ወንድ አላቅም፣ እኔ በንጽህና በቅድስና ምኖር ነኝ፣ በቤተ መቅደስ ምኖር ወንድ አላቅም ብላ ባለችው ጊዜ የተናገረው ነገር ለጥሩ እምነት መገለጫ ትልቅ አቅም የሚፈጥር ሆኖ እናገኛለን። እሱ ምንድነው? እስመ አልቦ ነገር ዘይሳነው ለእግዚአብሔር የሚለው ነው። ለእግዚአብሔር የሚሳነው ነገር የለም። የእምነት ትልቁ መገለጫ እንደ ሊቀ መላእክት እንደ ቅዱስ ገብርኤል ለእግዚአብሔር የሚሳነው ነገር የለም። እንደ እናታችን እንደ እመቤታችን እንደ ቅድስት ድንግል ማርያም ደግሞ ይሁንልኝ ይደረግልኝ ብሎ መግለጥና መረዳት መሆኑን እንድንረዳ መሆኑን የሚያሳይ ነው ማለት ነው። ስምንተኛው ከመንፈስ ፍሬዎች ቅዱስ ጳውሎስ እንግዲህ በገላትያ ከገለጠው የዋሃት ወይም የዋህነት የሚባለውን የሚገልጥ ነው። የዋህ የዋህ ማለት ከቸር ከሚባለው ጋራ የሚገናኝ ነው። እሱ የዋህነት መገለጫዎቹ ደግሞ ትህትና ነው። በአትሕቶ ርእስ መኖር፣ ራስን ዝቅ ማድረግ፣ ከክፉ ሐሳብ ራስን መጠበቅ፣ ልብ ማድረግ። ቅዱስ ጳውሎስ ይህንን በአጠቃሎ ሲናገር እያንዳንዱ ባልንጀራውን ከራሱ ይልቅ እንዲሻል አድርጎ ነው የሚለው። የዋህነት ራስን ባልንጀራን ከራስ አስበልጦ ማየት መቻል ነው። ለዛ ብዙም የታደልን አይመስለኝም። እውነት ለመናገር ብዙዎቻችን ራስ ወዳዶች ነን። ራሳችንን በእርግጥ መውደድ ከቻልን ራሱ ሌላውን የምንወድበት ጥሩ እድል ይኖረናል። አብዛኛው ሰው ራሱንም ስለመውደዱ እርግጠኛ መሆን የሚከብድበት ዘመን ላይ ነው ያለነው። ራስን መውደድ የመጀመሪያው ነገር ሆኖ ነገር ግን በሃይማኖት ለሚኖሩ ሰዎች እና እግዚአብሔርን ሽተው ለሚጓዙ ሰዎች ባልንጀራን ከራስ በላይ አስበልጦ የመውደድ እና የማክበር ትልቅ ስርዓት የተሰራልን ነው። ክርስትና በዛ መልኩ ነው መገለጫውም ራሱ በፍላጎታችን በስሜታችን ልክ እንድንነዳ ወይም እንድንጓዝ አይደለም የተጠራ ነው። ባልንጀራችንን ከራሳችን በላይ እንድንወድ ነው። እና ምንድን ያለው? እያንዳንዱ ባልንጀራውን ከራሱ ይልቅ እንዲሻል በትህትና ይቁጠር ነው የሚለው። በትህትና ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት ለባልንጀራው እንጂ። ፊልጵስዩስ ምዕራፍ 2 ቁጥር 3 ላይ የተገለጠው በዚህ መልኩ ነው። ራሱን ከሌላው ራስን አስበልጦ ማየት ሳይሆን ሌላውን አስበልጦ የምናይበት መንገድ። ከዚህ የተነሳ እንግዲህ አሁን በደረጃ ብናስቀምጠው እዚህ ደረጃ ላይ የደረስነው ምን ያህሎቻችን ነው ብለን ራሳችንን እንድናይ እንገደዳለን ማለት ነው። ምን ላይ ነው እኔ ለባልንጀሮቼ የሚኖረን አመለካከት ምንድን ነው? ምን ያህል እወዳቸዋለሁ፣ ምን ያህል አስብላቸዋለሁ የሚለውን ነገር በብዙ አይነት መገለጫዎች ልናየው ልንረዳው እንችላለን። ከዚህ ይሄ ደግሞ የሚመነጨው ከምንድን ነው? የዋህ ከመሆን የሚመነጭ ነው። በጎ ከመሆን የሚመነጭ ነው። በአትሕቶ ርእስ በትህትና ሕይወት ከመሆን የሚመነጭ ነው። የጌታችን መሰረታዊ ትምህርት ይሄ ነው። ለምንድን ነው በቀራንዮ ዕፀ መስቀል ላይ የተሰቀለው ብለን ብንል መሰቀሉ ብቻ ሳይሆን የተሰቀለበት መንገድ ራሱ የሚገርም ሆኖ ታገኛላችሁ። አባ ስረይ ሎሙ እስመ ይገብሩ ዘኢያእምሩ፣ አባ ስረይ ሎሙ እስመ በዘኢያእምሩ ይገብሩ፣ አባቶ የሚያደርጉትን አያውቁምና ይቅር በላቸው ብሎ ለገዳዮቹ ምሕረትን መለመን ማለት ነው። እንግዲህ ባልንጀራን መውደድ ይሄን ያህል ጥልቅ መሆኑን እንድንረዳ የሚያደርግ ነው። ለዚህ ደግሞ የሚገለጠው የዋህነት ነው። እኔ በልቤ የዋህ ነው የሚለው አምላካችን። ስለዚህ የዋህነት የሚለው ስምንተኛው ነው። የመጨረሻው ከመንፈስ ፍሬዎች እንግዲህ ታሪኩን ቶሎ ብለን የምንሄደው ከሚኖረን ጊዜ አንጻር ነው። እናንተ እዛ በደንብ ታነቡታላችሁ። ዋናው ያው ፍንጭ ለመስጠት ያህል መሆኑን እንድትረዱት ነው እንጂ እያንዳንዳቸው በራሳቸው ርዕስ ሆነው ትምህርት መሆን የሚችሉ ናቸው። እና የመጨረሻው ራስን መግዛት ያልነው ነው። እንግዲህ በክርስትና ደግሞ ትልቁ ጥበብ የሚባለው ይሄንን ነው። ትልቁ ጥበብ ራስን መግዛት፣ ራስን መቆጣጠር፣ ራስን ከክፉ ነገር መጠበቅ፣ በስሜት አለመነዳት፣ አእምሯችን አመለካከታችን እንደፈቀደልን ሁኔታ እንደ ቦይ ውሃ አለመፍሰስ ጭምር የምናይበት ነገር ነው ማለት ነው። ራስን መግዛት ማለት ለመንፈሳዊ ነገር ራስን ማለማመድ፣ ቅዱስ ጳውሎስ እንዳለው ራስን ማለማመድ በየጊዜው የነበረንን ክፉ ክፉ ጠባያት በሂደት እያረምን መምጣት ራስን የመግዛት አንዱ ጥሩ ስሜትና አመለካከት መሆኑን የምንረዳባቸው ናቸው። እነኚህ በመጀመሪያ ደረጃ ላይ በመንፈስ ፍሬዎች የሚያጸድቁ እነኚህን የሚያደርጉ መንግስተ እግዚአብሔርን ይወርሳሉ ተብሎ ነው የተነገረን ማለት ነው። እና ይህንም በዚህ መልኩ በደንብ እንድናየው ይጠበቃል። እንግዲህ ከዚህ ጋር ተገናኝቶ ነው በተቃራኒው ሌሎቹ ደግሞ 16ቱን የስጋ ፈቃዳት የሚዘረዝረው። እነኚህን አንድ በአንድ የመንፈስ ፍሬዎችን ባየንበት መንገድ ልናያቸው አንችልም። ግን ከቁጥር 19 ጀምራችሁ ወደ ገላትያ ሰዎች ምዕራፍ 5 ቁጥር 19 ላይ እነሱም የተገለጡ ናቸው ነው የሚለው። የስጋ ስራዎች የተገለጡ ናቸው ይልና ምን አለ? ዝሙት፣ እርኩሰት፣ መዳራት፣ ጣዖት ማምለክ፣ ሟርት፣ ጥል፣ ቅንዓት፣ ክርክር፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል እና ስካር። መጨረሻ ላይ ደግሞ 16ኛው ዘፋኝነት ይላል። ዘፋኝነት ከዚህ የጸዳ እስቲ ከኛ መሃል ሊኖር ይሆን?
እነኚህ ከዝሙት ጀምሮ ርኩሰትን ማድረግ፣ መዳራትን የራሳቸው የሆኑ መገለጫና ጠባያት ቢኖራቸውም ጣዖት ማምለክ እኛ ከጣዖት አምልኮ ነፃ ነን ለማለት አልደረስንም። እግዚአብሔርን ስለምንከተል በፈሪሃ እግዚአብሔር ስለምንኖር ብቻ ጣዖት አምልኮ የለብንም ላንል እንችላለን። ጣዖት አምልኮ የሚባለው መንገድ በራሱ ሰፊ ትምህርት ስላለው ማለት ነው። የምናመልካቸው ነገሮች ሰውን ማምለክ፣ ገንዘብን ማምለክ፣ የተለያየ ነገርን መውደድ አንዳንድ ጊዜ ሳናውቀው ወደ አምልኮ ባህሪነት የሚቀየርበት አይነት ሁኔታዎች ሊኖሩ ይችላሉ። በጣም ግን ቀላልና በቀላሉ ልንፈጽማቸው የምንችላቸው ግን ደግሞ የማንተገብራቸው ነገሮች አሉ። ክርስትናን የሚያደበዝዙ፣ መንፈሳዊ ጣዕም የሚያሳጡ፣ የሰይጣናዊ ባህሪ ውስጥ እንድንገባ የሚያደርጉ ብዙ ነገሮች፣ መለያየት፣ አድመኝነት፣ በባልንጀራ ላይ ክፋት ማሰብ፣ ዘፈን፣ በቀላሉ የምንለማመዳቸው ግን ልንተዋቸው የሚገቡ ነገሮች ማለት ነው። አሁን በቀላሉ ከውስጣችን እንደ ክርስትናም እየኖርን ያልጠፉ ነገሮች ናቸው። እነኚህን የሚያደርጉ ይላል ቅዱስ ጳውሎስ ወደ መንግስተ ሰማያት ከቶውንም አይገቡም። ያ ማለት ምንድነው? በተቃራኒው የተዘጋጀ ዓለም አለ ማለት ነው። ለሰይጣንና ለሰራዊቱ ወደ ተዘጋጀላቸው አይደለም የሚለው፣ ከኔ ወግዱ ብሎ ጌታ በፍርድ ጊዜ በክበበ ትስብእት በግርማ መለኮት እልፍ አእላፍ መላእክትን አስከትሎ በሚመጣበት እሳት በፊቱ እየነደደ በሚታይበት ሰዓት በቁጣ ቃል ለክፉዎቹ በትንሣኤ ዘለሐሳር በስተግራ ለሚቆሙት ሰዎች የሚነገረው ንግግር ይሄ ነው። ከኔ ወግዱ የሚለው ማለት ነው። ይሄ መገለጫው ደግሞ እነኚህን ነገሮች እነኚህን የስጋ ጠባያት ገንዘብ አድርጎ ለሚኖሩ ሰዎች ማንነታቸውን ወደ ሰይጣን ማንነት ውስጥ የከተቱ የሰይጣንን ስራ ገንዘብ ያደረጉ ሰዎች ለሰይጣንና ለሰራዊቱ ወደ ተዘጋጀው ወደ ገሃነመ እሳት ከኔ ወግዱ ብሎ የሚገልጥበት ሁኔታ ነው። ይሄንን ጠቅለል ሲያደርግ ቅዱስ ጳውሎስም የሐዋርያው ቅዱስ ጳውሎስን የገላትያ ምዕራፍ 5 ቁጥር 19ን ታሪክ ሲገልጠው ምንድን ነው የሚለው? የአንደኛ ጴጥሮስ ምዕራፍ 4 ላይ እንዲህ ይላል። ክርስቶስ ስለኛ በስጋው ከተሰቀለና ይህችንም ሐሳብ ጋሻ እንዳደረጋችሁ ከኖራችሁ በስጋው መከራ መቀበልን ከኃጢአት መዳንን እንደተቀበልን ከእንግዲህ ወዲህ በስጋው ከሕይወቱ ዘመን የቀረውን በሰው ፈቃድ ሳይሆን በእግዚአብሔር ፈቃድ እንዲፈጸም ነው እንጂ የአሕዛብንም ፈቃድ ያደረጋችሁበት ዝሙትን፣ ምኞትን፣ ስካርን፣ ወድቆ ማደርን፣ ያለ ልክ መጠጣትንና ጣዖት ማምለክን ያደረጋችሁበት ይላል። ያደረጋችሁበት እነኚህ ማለት 16ቱን የስጋ ፈቃዳት ያደረጋችሁበት ብሎ ይህንኑ የገላትያን ታሪክ አምጥቶ እዚህ ጋር ይዘረዝራቸዋል። እነኚህን ያደረጋችሁበት ሰዎች ደካማ ፍጥረት እንደመሆናችን መጠን ኃጢአት በተለያየ ጊዜ በራሳችን ላይ ሊገለጥ ይችላል። ይህንን ዘመን ግን በንስሐ መመለስን እንድንችል እግዚአብሔር ለቅዱሳን ወዳጆቹ ያስቀመጠውን ርስተ መንግሥተ ሰማያትን እንድንወርስ በንስሐ ከዚህ ነፃ መሆን እንዳለብን ያስገነዝባል። እንግዲህ ክርስቲያናዊ ስነ ምግባር መገለጫዎቹ እነኚህ ከሆኑ የክርስቲያናዊ ስነ ምግባር ተማሪዎች ከሆንን በውስጣችን የነበረውን እነኚህ የስጋ ፈቃዳት እንዴት እናስወግድ ብላችሁ ብትጠይቁ መልስ አላት ቤተክርስቲያን። ለዚህ ደግሞ ጥሩ መልስ የሚመልስልን ቅዱስ ጳውሎስ ነው። ይሄንን የስጋ ፈቃዳት ያደረጋችሁበት፣ እንዳውም እሱ የገለጠው የአሕዛብን ፈቃድ ያደረጋችሁበት ነው የሚለው። የአሕዛብ ፈቃድ ነው፣ አሕዛቦች የሚፈጽሙት ፈሪሃ እግዚአብሔር የሌላቸው ሰዎች እንደ ልባቸው መኖርን ፈቃደኛ ሆነው የተቀበሉ ሰዎች የሚያራምዱት ተግባር ናቸው እነኚህ። ስለዚህ እነኚህን ያደረጋችሁበት ያለፈው ዘመን ይበቃል። ስለዚህ ከዚህ በኋላ አዲስ ሰው አዲስ ቤት ለመሆን ተሰሩ የሚል ሐሳቦች ናቸው እና በንስሐ መመለስን ነው። ሁል ጊዜ በምንሰራው በምንፈጽማቸው ኃጢአቶች ሁል ጊዜ በንስሐን ማሰብ በንስሐ ሕይወት መመላለስና ወደ በጎ የክርስትና ተግባራት መመለስ እንዳለብን የሚያሳይ ትምህርት ነው። እንደ አጠቃላይ ሐዋርያው ቅዱስ ጳውሎስ እንግዲህ ገላትያ የመጀመሪያ ጉዞውን ያደረገበት እና የትምህርቱን መጀመሪያ ያደረገበት ብዙ አሕዛባውያን በወቅቱ ተከትለውት ይሰሙ የነበሩትን ታሪኮች እየጠቀሰላቸው ይህንን ፈቃዳቸውን እንዲተውና ወደ ክርስቶስ ትምህርት እንዲመጡ ከገለጠበት እና ከተናገረበት ቃል የተወሰደ ነው።
ገላትያ የምትባለው አሁን በቱርክ ውስጥ የምትገኝ ከተማ ነች ማለት ነው እና በዛ የተፈጸመ ታሪክ ነው። ይቺ በገላትያ ተመስላ የተገለጠችው ሐሳብ ዛሬም በእኛ ዘመን በእኛም ከተማ በእኛ ማንነት ከተማ በሆነው ማንነታችንም የሚታዩ እንደመሆናቸው ልናስወግዳቸውና ልንርቃቸው ልንጠነቀቅባቸውም የሚገቡ መሆናቸውን፣ የመንፈስ ፍሬዎችን ደግሞ በደንብ አድርገን ልናጠናክራቸው ልንይዛቸው የሚገቡ መሆኑን የሚገልጥ ሐሳብ መሆኑን ለመግለጥ ነው ማለት ነው። እና እነኚህ የመንፈስ ፍሬዎችና የስጋ ፈቃዳት ብለን የዘረዘርናቸው እና የገለጥናቸው እነኚህን ይመስላሉ ማለት ነው። በዚህ ጉዳይ የተለየ ጥያቄና ሀሳብ ካላችሁ በመገናኛ መስመር በመጠያየቅ መመለስ የሚቻል መሆኑን በዚሁ አጋጣሚ ለመጠቆም ነው። የመጨረሻው ክፍል ላይ ነው የምንመለሰው። ምዕራፍ ሶስተኛው የስድስቱ ሕግጋተ ወንጌል ብለን ያልናቸው ማለት ነው። እነኚህ በነገራችን ላይ ስድስቱን ሕግጋተ ወንጌል ጌታችን ኢየሱስ ክርስቶስ በስጋ ማርያም ስግው በሆነ ቃሉ በዘመነ ስጋዌ በተገለጠበት ጊዜ አስርቱን ትእዛዛት ለማጽናት እና ለማጠንከር የተጠቀመባቸው አስርቱ ትእዛዛት ተጨምቀው ስድስት የሆኑበት ነው። በእርግጥ አስሩ ቀርቶ ስድስት ብቻ ሆነ ለማለት አይደለም። በኦሪት የነበረውን ነገር ከአዲስ